ኢንጂነሩ መድኃኔዓለም ክርስቶስ ነው። ያው በራእይ ብቻ ነው እንጂ መሐንዲስ የለም ቦታው ላይ።
በዚህች ቤት የምትወጣው ፀሐይ ራሱ ልዩ ናት። ልዩ ሐሴትን ለልብ ትሰጣለች። ቅጥሮቿ ከማለዳው ፀሐይ ጋር የገነት መግቢያ በሮች ይመስላሉ። የጠራች ጠፈርን በውሃው ላይ አጸናት። የሰማይን መታየት በክብሩ ነው። ብርሃኑ ያሳይ ዘንድ ፀሐይን ያወጣል። የሰማይን ብርሃን ስርዓቱ ድንቅ ነው። ልክ እንዲህ በተራሮች መሃል ቤቱን ይሰራል፣ ስሙም ይመሰገን ዘንድ ያደርጋል።
ኢንጂነሩ መድኃኔዓለም ክርስቶስ ነው። ያው በራእይ ብቻ ነው እንጂ መሐንዲስ የለም ቦታው ላይ።
በዚህች ቤት የምትወጣው ፀሐይ ራሱ ልዩ ናት። ልዩ ሐሴትን ለልብ ትሰጣለች። ቅጥሮቿ ከማለዳው ፀሐይ ጋር የገነት መግቢያ በሮች ይመስላሉ። ዙሪያዋን በማንጎ አጸድ የተሸፈነች ልዩ ስፍራ ናት። መገፋት፣ ችግር፣ እምባ፣ ይህ ሁሉ ነገር ዋጋ ሆኖልናል ይሉናል።
በጣም አልቅሰናል፣ ተመትተናል፣ ታስረናል። ያልሆነው ነገር የለም። ስድቡን ተይው ዝም ብለሽ ክርስቶስ ነው የሚያውቀው።
ቃሊቲ ቁስቋም ራሱ ተተለመነልን በኋላ ቀምተው ብራችን የተለመነውን ብር ወደ ፓሳፖርቱ አድርገው እያለቀስን ህዝበ ክርስቲያኑ አይቶ የተቻለ አግዞናል።
ክርስቶስ ነው የሚያውቀው። በእውነት እኔ ሳወራውና ስወራ እንባዬ ይመጣል። የነበረንን ክልፍስ ነዳያን አልቀበልም ያሉት እንጀራ እየተቀበልን ስንበላ
ቅድም የራቡ ጊዜ ብነግርሽ በዛን ቀን ሂጄ ፈረንካ ተለቃቅማ ሸምቼ አስፈጭቼ መጥቼ ያው አብክቼ ለነገታው ምሳ ያደረስኳት ጊዜ አለች። ህምጎጎ አልወጣም ብላ ማለት ነው። አልወጣም ብላ።
ያው ልብስ በጣም ይቸግራል። መናኙ በጣም እየተቸገሩ በብርድ እየተንቀፈቀፉ ነው የሚያድሩ።
ግን በዛን ሰዓት ያለቀስነውን እንባ እግዚአብሔር አምላክ ሰማይ ሰማያት ነው ያደረሰው። ግን ህዝበ ክርስቲያኖች እዛ መሀል አይዟችሁ ብለው እነሱ ሲጨክኑብን፣ ጸሐፊው አለቃው ሲጨክኑብን ህዝበ ክርስቲያኑ ተመልክቶ አይዟችሁ ብለው ለእኛም የትራንስፖርት ሰጥተው እንደገና ደግሞ እነሱን አስገድደው ይዘው ደግሞ እንዲከፈልልን አድርገዋል። ካሳፎርቷችሁ ራሳ ህዝበ ክርስቲያን ይኖር። ህዝበ ክርስቲያን ካለ ሁሉ ነገር ይሆናል።
ምስጋናን ለእኛ ለደካሞች ቸሩን፣ ይህን አርጋችኋልና፣ ነገር ግን ይህም ይቀረናል ይሉናል። የእድሜ ባለጸጎች ፍጻሜዋን ለማየት ጓጉተዋል።
እድሜ 100 ይዘላለ እና አይቻት ልሞት ደስታውን እርዱኝ ባካችሁ፣ ደስ ብሎኝ እንድሞት ብዬ ነኝ።
ድንቅ ፈዋሽ ጸበልም አላት።
ወደ ቅድስት ሀገር ኢየሩሳሌም 7 ገዳማት አሉ። ለሰባቱም ገዳማት 7 የብራና መጻሕፍትን ይዘን ለመሄድ ወደ እናንተ ማሳሰቢያ አድርሻለሁኝ። ሌሎቹ ገና አልተጀመሩም። ነገር ግን የታምረ ማርያም ግን 11 ሰው ደርሷል። እነሆ ጉዟችን እየደረሰ ስለሆነ ታምረ ማርያሙን ወደ ቅድስት ሀገር ኢየሩሳሌም ይዘን እንሄዳለን። የሚቀረው 19 ሰው አለ። እናንተ አፍጥኑትና እነዚሁ ክርስትና ስማችሁን ጽፈን መጽሐፍ ላይ መጽሐፉን ይዘን ሂደን እንድናስረክብ በቅድስት ሀገር ኢየሩሳሌም ልክ እንደ ሰብአ ሰገል አምሃን ይዘን ሂደን በረከት እንድታገኙ እናደርጋለን። ይህ ኤላ ኮቴትና ቋንቋዬ ነሽ አንድ ላይ ሆነን ባዘጋጀነው ጉዞ እናደርሳለን።
ድንቅ ፈዋሽ ጸበልም አላት።
ጸበሏን እየተጠመቀ ቢል ከኤድስ በሽታ፣ ትቢ፣ ከሌሎችም በሽታዎች ሁሉ ይላቀቃል።
ኢትዮጵያዊት ጻድቅ እናት ቅድስት ክርስቶስ ሰምራ ገዳም። በማዕከላዊ ጎንደር ሀገረ ስብከት ውስጥ መገኛውን አድርጓል። ይህ ገዳም ዙሪያውን የጀለብሳ ተራራ፣ የስላሴ ገዳም ተራራ፣ አብቄለሽ ተራራ ገዳሙን በመክበብ አጥር ቅጥር ሆነውታል። ብቻ ቤተ ክርስቲያኗን ከግዙፍ አለታማ ተራራዎች ጋር ሲያዩዋት ልዩን ግርማ ታላብሳለች።
ስሟ ስያሜ ፈለገ ቅዱሳን ቅድስት ክርስቶስ ሰምራ የእናቶች ገዳም ነው። መሰረቱ አመሰራረቱ በራእይ ነው። በራእይ ታይቶ ነው ሊመሰረት የቻለው። እንደምታዩት በራእይ ነው የታየ። በራእይ ታይቶ ያው በፈቃድ እግዚአብሔር ነው የተመሰረተው። በ98 ዓመተ ምህረት ነው ራእይ አንድ አባት ያዩት። ባዩት መሰረት ያው ቤተክርስቲያኑ እንደሚመሰረትና ገዳሙ እንደሚመሰረት ራእይ አይተው ነገሩን። በዛ ራእይ መሰረት ጊዜው ሲደርስ ገዳሙ ተመስርቷል።
እማሆይ ፍቅርተ ሥላሴ ይባላሉ። በቅድስት ክርስቶስ ሰምራ ገዳም ውስጥ ለ14 ዓመታት ኖረዋል። ገዳማዊ ሕይወት የተጋድሎ ሕይወት ነውና ገዳማዊ ሕይወት ምን ይመስላል ለእርሶ አልናቸው። በእናትነት ፈገግታ እንዲህ መለሱልን።
ገዳማዊ ሕይወት ያው ቆንጆ ነው። ያው እግዚአብሔር ይመስገን በገዳም መኖር በጣም ያስደስታል። ያው ፈተና ቢኖርም ያው በገዳም ያለው ሕይወት በጣም ያስደስታል። ያው 23 ዓመት በምናና ሕይወት ከዚህም ባልኖር ከሌላ ቦታ ሳገለግል ነበር። ከዚህ ከመጣው ግን 14 ዓመቴ ነው ከዚህ ከተቀመጥኩ።
ገዳማዊ ሕይወት የክርስቶስን መከራ መስቀል እያሰቡ መኖር ነው። ትልቁ ነገር ራስን አውቆ በህዋሳቶች ሁሉ እግዚአብሔር እንዲመሰገን፣ በአንደበቶች ሁሉ እግዚአብሔርን እንዲያመሰግን አንድ መናኒ ወይም ደግሞ እግዚአብሔርን ፈልጎ መከራ መስቀሉን እያሰበ የሚኖር መናንያን የሚኖሩ ሁሉ ራሳቸውን መጀመሪያ ማወቅ ይጠበቅባቸዋል ማለት ነው። በዚህ በመጽሐፈ ምሳሌ ቅዱስ አምላካችን እግዚአብሔር በአባቶቻችን ላይ አድሮ ሲናገር ራሱን የሚያውቅ ሰው ለራሱ ጻድቅ ነው ይላል። መናንያን ማለት ራሳቸውን ያወቁ፣ መከራ መስቀሉን የተሸከሙ፣ በፈተናም ቀን በሀሩር በመስራት በተለያየ ነገር ሌሊትም ደግሞ ድምፀ አራዊቱን በመታገስ ሌሊት በጸሎት ቀን ደግሞ በስራ ራሳቸውን እያደከሙ ዘወትር ከእግዚአብሔር ጋር ሆነው የሚኖሩበት ሕይወት ነው። ገዳማዊ ሕይወት ማለት እግዚአብሔርን እያሰቡ የሚኖርበት ሕይወት ነው።
ገዳማዊን ሕይወት ለፈቀደለት ጥሩ ነው፣ ለፈቀደለት ነው። እና አባቶችም አሉ እናቶችም አሉ። ግን ፈቃድ እግዚአብሔር ሲሆን ነው ገዳማውያን ሕይወት መኖር የሚቻለው፣ መድኃኔዓለም ሲፈቅድ ብቻ ነው እንጂ ገዳማውያን ኖሮ ይከብዳል። ፈቃድ እግዚአብሔር ሲሆን ግን ይቻላል። ያለ ፈቃድ እግዚአብሔር ግን መሆን አይቻልም። እና የገዳማውያን ሕይወት ከእግዚአብሔር ዘንድ ነው የሚሰጥ።
መጽሐፈ ሲራክ እንዲህ ይላል፣ ልጄ ሆይ ስራህ በሃይማኖትህ ይገለጥ፣ እውነተኞች ሰዎች ይወዱሃል። እንደ ገናናነትህ መጠን እንደዚሁ ራስህን አዋርድ፣ በእግዚአብሔር ዘንድ ዋጋህን ታገኛለህና።
አዎ በልመና ደረጃ ይሄድ ነው። ያው እናቶች አሉ አብረን ይሄድ ነው። ብዙ እንክልፍስ አግኝተናል። ቅድም እናቴ ሟይ እንደተናገሩት ከቃሊቲ ወደ 4 ኪሎ በእንክልፍሱ ጊዜ በእግራችን ደናል እያለቀስን ማለት ነው። ይህን ክርስቶስ ነው የሚያውቀው። በእውነት እኔ ሳወራውን አስወራ እንባዬ ይመጣል። የነበረን እንክልፍስ ነዳያን አልቀበልም ያሉት እንጀራ እየተቀበልን ስንበላ ግን እግዚአብሔር አምላክ ይህን ሁላ ተመልክቶ ችግራችን ለበጎ አድርጎ እናንተንም አገናኝቶ መድኃኔዓለም ለዚህ አብቅቶናል። እውነቴን ነው የምልሽ። እኔ በጣም ነው በዚህ የሚሰማኝ። በቤተ ክርስቲያኑ በኩል የደረሰውን መከራ ዘልዝዬ አልዘልቀውም በፍጹም። በጣም አልቅሰናል፣ ተመትተናል፣ ታስረናል። ያልሆነው ነገር የለም። ስድቡን ተይው ዝም ብለሽ ክርስቶስ ነው የሚያውቀው። በጣም ግን እግዚአብሔር አምላክ የተበደሉትን ይሰማልና ሰምተን ከዚህ ደረጃ ደርሰናል። እግዚአብሔር የተመሰገነ ይሁን። በጣም ተሰቃይተናል። በቃ ትራንስፖርት አተን ከቃሊቲ ወደ 4 ኪሎ በእግራችን ይሄድ ሚሰጠን አተን ምን በላው አተን ነዳያን አልቀበልም ያለውን እንጀራ ተቀብለን የበላን ማለት ነው። በዛን ሰዓት እኛ እዚህ ምንም ነገር የሌለ ሲሆን ነው እዛ ሴቶች በመከራ ሰዓት ሄደን መከራችን ያየነው። ይህን ሁላ መከራ ግን ተቀብለን እግዚአብሔር የመከራችን ዋጋ ከፍሎናል። በሕዝበ ክርስቲያኑ ላይ መንፈስ ቅዱስን አሳድሮ ለዚህ አብቅቶናል። የተመሰገነ ይሁን ነው የምለው።
ምንም አልነበረንም። መጀመሪያ ቀዳማዊ ለአራት ለአምስት ሰዎች ነን የነበርነው። ከዛ ቤተክርስቲያኑም በራእይ እንደታየው ቤተክርስቲያኑን በራእይ ነው የታየኝ። በራእይ ታይቶ ይህን ቤተክርስቲያን ስንመሰርተው ብር ምንም 5 ሳንቲም አልነበረንም። እግዚአብሔርን አምነን ብቻ ተነሳን። ኋላ ግን ሲጨንግረና ሲያጨናንቀን ያው እናቶችን በአዲስ አበባ ከተማም በጎንደር ከተማም በተለያየ ሀገርም በታተንናቸው ለልመና። ስንበትናቸው እዛን ሰዓት በአዲስ አበባ ከተማ ያው እነዚህ እነ ቅድስትም ሆነ እነ ዋለልኝ የሚባሉ ጋራ ሌሎች ኮሚቴዎች አሉ። እነሱ ጋር ተገናኙ። በተለይ ቅድስት ይህን ነገር አመነጨችልን። ይህን ቅድስት ቤተክርስቲያን ወድቆ ቀረ ስላት ምን ማድረግ ይቻላል ብላ አፈላልጋ እናንተነንም አገኘች። ከዛ መጥቶ ተቀረጸልን። ሲቀረጽልን ምንም አልነበረም። ቤተክርስቲያኑም በጅምር ላይ ነበረ። ሁሉም በልመና ብቻ ነበር የተነሳ ነው። እኛ ሳንቲም አልነበረንም። በልመና ብቻ ተነሳን። ሁሉም በየቦታው እየለመኑ በልመና ላይም ብዙ ስድብ እየተሰደቡ ያሉ ከዚያ ደረስነ። ኋላ ሲለቀቅ ግን ክብሩ ይስፋ አንደኛ ይኸው እንደምትመለከቱ ኮርኒሱ አልቋል። ሁለተኛ ደግሞ መስታወት ተዘግቷል፣ በሩ ተዘግቷል፣ መስኮት በር ተዘግቶልናል። አሁን በዛን ሰዓት የነበረው ሁሉ ችግሮች አሁን ትንሽ ተቀርፈውልናል። የተቀረፈልን ምንድነው? አንደኛ የቤተክርስቲያኑ ኮርኒሱም ቆርቆሮው ደካማ የነበረ በዚህ በአገር ውስጥ ቆርቆሮ ማለትም በቤት ሰው በሚሰራበት ሰራ ነው የነበረ። እንደገና አንደኛ ቆርቆሮ ተከደነልን፣ ኮርኒሱ ተሰራልን፣ በርና መስኮቱ ተዘጋልን፣ ቀለሙም ያው የተወሰነ ተቀብቶልናል። ብዙ ስራዎች ተሰርቶልናል። እና በዚህ ቦታ ላይ ብዙ ስራ ቋንቋ ያለች ቢዳ ብዙ ስራ ሰርቶልናል። እናመሰግናለን። በትልቁ እናመሰግነው።
ልመና የጀመርነው 2009 ጀምሮ ነው። ከ2009 ጀምሮ ያው በባለፈው 2016 ነው ልመና ቪዲዮ ከተላለፈልን በኋላ ያቋምነ እንጂ በጣም ብዙ ችግር ነበር። ያው ቃሊቲ ቁስቋም ራሱ ተተለመነልን በኋላ ቀምተው ብራችን የተለመነውን ብር ወደ ካሳፎርቶ አድርገው እያለቀስን ህዝበ ክርስቲያኑ አይቶ የተቻለ ማግዞናል። መገናኛ ላይም ወደ እስር ቤት ወስደውናል። 4 ኪሎም እንደዚህ አሁንም እየለመነታል እየቀሙ እየወሰዱብን ነበር። ብዙ ችግር ነበር እና ያነ ችግር በዚህ በቪዲዮ ተተላለፈ በኋላ ነው አሁን ትንሽ እኛም እንቅልፍ የተኛነ። ችግሩም ብዙ ውጣ ውረድ አሳልፈን አሁን እንደዚህ ደረጃ ደርሷል።
እማንረሳው ገጠመኝ ታስረናል። በቃ ፈቃዳችን ተቀምተናል፣ ታስረናል። ችግራችን በመርካቶ ገበያ ውስጥ በባዶ እግራችን የሄድነው ጊዜ አለ። ሀነ ጫማ እንኳን ምንለብሰው አተን መከራችን በቃ እኔ ምኑን ማውራት አልችልም። ግፉና መከራው በጣም ብዙ ነው። በቃ ዝም ብሎ ይሸፈን እግዚአብሔር ይፍታው። በቃ በጣም ብዙ ነው። በቃ
በማህበረ መነኮሳት መርጠን አዲስ አበባ ላይ ልመና ነው የሄድነው። ከአዲስ አበባ ያው ልመና ሂደን ብዙ ውጣ ውረድ አግኝቶናል። ያው እግዚአብሔር ይመስገን የዛን ጊዜ ብንሰቃይም ብንቸገርም የወደቀ እንጀራን በልተናል፣ ፈቃዳችንም ተቀምተናል። ብዙ መከራ ብዙ ችግር ደርሶብናል፣ እስራትም ታስረናል። ያ ሁሉ መከራ አልፎ ግን ያው እነ ቅድስትን እና ተዋለልኝን እነ አጸደን እነ ዜናን እና አማራችን ይዘን ኮሚቴዎች እነዛ አዲስ አበባ ያሉትን ኮሚቴ ይዘን ያው በየቤተ ክርስቲያኑም በየመንገዱም ስንለምን ነበር። ከዛ ቅድስትን አገኘናትና አብራንም ስትለምን ነበር። ችግራችን አየችና እስከ መቼ ነው ልመና መነኩሴ እስከ መቼ ነው ልመና? ይህ ተቀርጾ ይተላለፍላችሁና ችግራችሁ ይፈታ፣ ተለምኖ ቤተክርስቲያን አይሰራም፣ እንኳን ቤተክርስቲያን የመኖሪያ ቤት አይሰራም ስትለን ቅድስት ያው ተቀርጾ ሂዶ እሷን መታ ቪዲዮውን ያስቀረጸችው ተቀርጾ ወደ እናንተ ተላለፈ። እናንተ ባስተላለፋችሁት መንገድ እግዚአብሔር ይመስገን ፍቃዱ ሆኖ ያው መስኮቱም ተገጠመልና ኮርኒሱም ተገጥሞልናል። የተለያዩ ችግሮች ነበረ፣ እሱ ተቀርፎልናል።
አዎ ልክ ነው። ኢንጂነር የለውም። ኢንጂነሩ መድኃኔዓለም ክርስቶስ ነው። ያው በራእይ ብቻ ነው እንጂ መሐንዲስ የለም ቦታው ላይ። መሐንዲስ ስለሌለው በራእይ እንደታየ በራእይ ነው የሚሰራ ያለው።
አዎ ቁስቋም ቤተክርስቲያን ላይ ህዝበ ክርስቲያኑ ተሰብስቦ ወር ሁለት ወር ተመላልሰን አልፈቀድልን ብሎ መከራችን አይተን አስፈቅደን ያንን አጠራቀምነ በኋላ መተው ቀምተው ራሳቸው ካሳፎርቶን የገለበጡት። ግን በዛን ሰዓት ያለቀስነውና እግዚአብሔር አምላክ ሰማይ ሰማያት ነው ያደረሰው። ግን ህዝበ ክርስቲያኖች እዛ መሃል አይዟችሁ ብለው እነሱ ሲጨክኑብን፣ ጸሐፊው አለቃው ሲጨክኑብን ህዝበ ክርስቲያኑ ተመልክቶ አይዟችሁ ብለው ለኛም የትራንስፖርት ሰጥተው እንደገና ደግሞ እነሱን አስገድደው ይዘው ደግሞ እንዲከፈልንም አድርገዋል። ካሳፎርቷቸው ራሳ ህዝበ ክርስቲያን ይኑር፣ ህዝበ ክርስቲያን ካለ ሁሉ ነገር ይሆናል።
ሰው ትፈልጋለች የሚያቋቁማት ሰው ያው ዝም ብሎ መቼም አገር ሆነ ነው እንጂ ምንም ረዳት ሰው የለም። ረዳት የላትም ቦታዋ ረዳት የላትም።
ያው በእናንተ አማካይነት ነው ሰው ብታገኝ እንጂ ረዳት የላትም ቦታይቱ።
ወደ ከተማ ወጥተ እንድለምን ይሆን ነው ከችግሩ አንጻር ነው። ከዚህ ምንም ነገር የለም። እንደሚታየው አገሩ ምስኪን ነው፣ ለራሱ የማይበቃ እንኳን ቤተክርስቲያን መስራት ማለት ነው። አጋጣሚ እንዲሁም ስለ እምነት የማያውቁ ሰዎችም ሊኖሩ ይችላሉ፣ ግን እንደዚህ ገልጬ መናገርም አልችልም። እና በችግሩ አንጻር ነው ሴቶች ተሰደን ወደ አዲስ አበባ የሄድ ነው። ግን የተሰደድ ነው ምክንያት ለእኛ ምን የሆነ ለበጎ ነው የሆነልን። እናንተን አገናኘን እግዚአብሔር፣ ኮሚቴዎችን አገናኘን እግዚአብሔር፣ ከውጭ ሀገራት ጋር ተገናኝተን ይህ ቤተክርስቲያን እንዲሰራ እግዚአብሔር ፈቅዶ ወደዛ ይሄድ ነው ለእኛ ሀዚ መከራ ብናገኝ ወደ ደስታ ዙሮልናል። የተመሰገነ ይሁን መድኃኔዓለም።
የእግዚአብሔር ስራው ታላቅ ነውና በቅዱሳን በትሑታን ዘንድ ይመሰገናል። አቤቱ አንተ ይቅር ባይና ቸር ነህ። የርኅራኄ ዓይኖችህ ከእኛ ከደካሞች አንዲትም ጊዜ ተነስቶ አያውቅም። አቤቱ አንተ የምሕረት አምላክ ነህ። የምሕረትን ደጅ ለሚጠኗት የምሕረትህ ደጅ ዕለት ዕለት ክፍት ናት። ለእኛ ለደካሞች ደግሞ ጠበልን አዘጋጀህልን።
የእሷን ገድሏንና ታምሯን ሰምቶ በዚህ በቦታው ጸበሏ ሄዲስ ሳይቀር ትቢ ሳይቀር የፈወሰ ጸበል አላት በዚህ በቦታው ማለት ነው። ዛሬውንም ሲፈውስ ይኖራል። ቀጣይም እስከ ዕለተ ምጽአት ሲፈውስ ይኖራል። ነገር ግን ሕዝበ ክርስቲያኑ ቦታውን እየረገጠና ጸበሏን እየተጠመቀ ቢል ከኤድስ በሽታ፣ ትቢ፣ ከሌሎችም በሽታዎች ሁሉ ይላቀቃል ማለት ነው።
አዲስ አበባ ከተማ አለርት የሚባል ሆስፒታል ላይ በዶክተርነት ሰርቻለሁ። 4 ዓመት ሰርቻለሁ። እዛ ለነገሩ የታመምኩት ጎንደር ዩኒቨርሲቲ የተማርኩት ጎንደር ሆስፒታል እና ገና ሁለተኛ ዓመት የዩኒቨርሲቲ ተማሪ እያለሁ በቡና መድኃኒት ሰጥተውኝ አእምሮን አሞኝ እንዳለ ታምሜ ነው ተመርቄ ታምሜ ነው ዝም ብዬ አእምሮን እያመመኝ ነው እንትን የተመረኩኝ አእምሮን ቀውሼ ስራም 4 ዓመት ሰርቻለሁ። አለርት ሆስፒታል አየር ጤና ክፍል ዘነበ ወርቅ ያለው ሆስፒታል እዛ 4 ዓመት ሰርቼ አልችል ስል በቃ ሐኪሞችም ሆስፒታሉ አስተዳደር ሰራተኞችም ኃላፊዎችም ጋር መግባባት ሲያቅት እየወጣሁኝ ወደ ጸበል ገባሁኝ። አሁን 13 ዓመት ሆኖኛል።
አንዳንዴ የህይወት ጥሪዋ እንዲህ ያለ ነው።
እኔ የምለው አእምሮን የታመመ ሰው የአእምሮ ከኒና አለ፣ አማኑኤል ሆስፒታልም አለ፣ አያድንም። ከኒናውም የሚያድነው ፈዋሹ በጸበሉ ላይ አድሮ መንፈስ ቅዱስ በጸበሉ አድርጎ አእምሮን ብሩህ አድርጎ የሚያሰራ ጸበሉ ነውና ከኒና አያድንም ነው የምለው እኔ። ከኒናው ብዙም አያድንም። እንደውም የባሰ አእምሮን እየነካ ሌላ የአእምሮ ችግር ይፈጥራል። እዚህ ያመጣው ግን 6 ዓመቴ ነው። በጸበል እየተጠመቅኩ ቆይቼ በእግዚአብሔር ቸርነትና በምሕረቱ በእነ አቡነ ተክለ ሃይማኖት ተጋድሎና በእነ ክርስቶስ ሰምራ ተጋድሎ ታምር ጸበሉ ታምረኛ ነው፣ አድኖኛል። አሁን ደህና ነኝ፣ ድኛለሁ።
የቀድሞ የሕክምና ጠቢብ አሁን ገብረ መድህን ለሰዎች የማስተላልፈው መልእክት አለኝ አለን።
ሰዎች ተምረውም ሆነ በጉልበት ሰርተውም በእውቀታቸው ተምረው ሀገርን ያሳድጋሉ፣ ቤተሰባቸውን፣ ወገናቸውን ይጠቅማሉ። እንዲህ የሚያደርጉ ሰዎች በምድርም በረከት አያገኙም፣ የስራቸውም አይባረክም፣ በሰማይም ቦታ የላቸውም፣ ወደ ሲኦል ይወርዳሉ። እና እንደዚህ መጥፎ አመለካከትና አስተሳሰብ በሰው ላይ ባያደርጉ መልካም ነው። መልካም ቀና አመለካከት ቢኖራቸው ጥሩ ነው ብዬ አስባለሁ።
አቤቱ አንተ ኃያል ጥሪህ እንዴት ያለ ነው! አቤቱ አንተ ለቤትህ ሰው ስትመርጥ እንዴት ያለ ነው! አንተ እንዲህም ለቤትህ ሰውን ታዘጋጃለህ።
እኔም እንግዲህ መንኩሼ አሁን እስካሁን ዝም ብሎ ገዳሙ እየቀለበኝ በጸበልተኛ ስም ነው ዝም ተቀምጬ ገዳሙ እየቀለበኝ ያለ 6 ዓመት ሙሉ እና አሁን በኋላ ግን ወደ አንድነት ማህበሩ ገብቼ እንደማያቸው እህቶች፣ ወንድሞች፣ እንደ አባቶች እኔም መንኩሼ በምንኩስና እና በምናኔ ህይወት ነው እንግዲህ ቀጣይ ህይወቴን መመራ ብዬ ነው የማስብ። አብሬ መኖር በገዳሙ።
በገዳማዊ ስርዓትና ሕግ መሰረት ገዳማውያን የሚተዳደሩት የተለያየ ድርሻ በተሰጣቸውና ማህበረ መነኮሳቱ ባመነባቸው እናትና አባቶች ነው። ከዚህም ውስጥ የመጋቢነት ድርሻ አንዱ ነው። የገዳሙ መጋቢ ዋና ድርሻቸው መመገብ ሲሆን ይህም በየፈርጁ የተከፋፈለ ኃላፊነትን ይወስዳሉ።
እማሆይ ወለተ ሚካኤል በዚህ ገዳም ውስጥ በመጋቢነት ለረጅም ዓመታት ያገለገሉ ሲሆን አሁን ላይ ድካም ስለተጫናቸው በረዳት መጋቢነት እያገለገሉ ይገኛሉ።
ምግብና ብዙ ዓመት ያው አድርጌያለሁ።
ታላቅ ቅናሽ ከዲኤምሲ ሪል ስቴት በለቡ መብራት ኃይል በ65 ሺህ ካሬ ላይ የተንጣለለው ዘመናዊ መንደር aluminium formwork ቴክኖሎጂ በመጠቀም 24 ሰዓት የማይቋረጥ ግንባታ እያከናወነ ያለው ድርጅታችን ከስቱዲዮ እስከ ባለ አራት መኝታ በተለያዩ የካሬ ሜትር አማራጮች እንዲሁም ከበርካታ የጋራ መጠቀሚያ ማለትም የንግድ ሱቆች፣ የመኪና ማቆሚያ፣ ቤተ መጻሕፍት፣ የመዋኛ ገንዳ፣ የልጆች መጫወቻ፣ ዘመናዊ ሊፍቶች፣ የከርሰ ምድር ውሃ እንዲሁም የስፖርት ማዘውተሪያና ዘመናዊ ኑሮውን በምቾት ፈልሰስ የሚሉበት ቤት በ8% ቅድመ ክፍያና 50% የባንክ ብድር አመቻችተንሎታል። አሁኑኑ የቤት ባለቤት እንዲሆኑ ጋብዘኖታል። ለበለጠ መረጃ በ0949 42 90 66 ይደውሉ። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።
አሁን ቀደም አሁን ግና እናታችን እማሆይ ሚካኤልን አሳልፌ ነው ረዳት ጓል መጋቢ ሆኛለሁ። አይነታሳቸው ናቸው። እርጅና ስለተቃረበ
የመጋቢ ድርሻ ያው አርዲቶችም መናኝ ሁሎች ያመጣሉ፣ ያወካሉ፣ ይጋግራሉ። ያው እኔ እመግባለሁ ለሁሉ ለወንዶችም ለሴቶችም ለመናኞች በሙሉ ሰዓቱ ሲደርስ ያው 9 ሰዓት እመግባለሁ። 9 ጸሎት ይበቃ ላይ ጸሎት እንዳበቃ ያው መቁንቃ ሲያመጡ ያንን እያነሳው መቆነን ያው እሰጣለሁ፣ የተበሰለውን እህል ውሃ ማለት ነው።
ከመመገብ ባሻገር መናኝ የሚያስፈልጋቸውን አንዳንድ ነገሮች እንዲስተካከልላቸው ለመጋቢ ያሳውቃሉ።
በተረፈ ደግሞ ያው መናኞች የጎደላቸውን ለመጋቢ ነው የሚነገር። ለመጋቢ ሲነግሩ ልብስ የሚጎደላቸው፣ ማን የሚጎደላቸው፣ መብራት የሚጎደላቸው፣ ሁሉም ነገር የጎደላቸውን ለእኔ ለመጋቢ ነው የሚነገር። ሲነገር ለማስተካከል መቼም ይከብዳል። ሲከብደን እኔ ለእኔ ነግረው እኔ ያው ለመሚኔቱ ነው የምነግር፣ ለአባ ነው የምነግር ማለት ነው። ያው እናስተካክለዋለን ብለን ስናስበው ግን የምናስተካክለው ነገር የለም። በቃ ያው መናኝ ብዙ ነገር ያምረው ነበር። ልብስም ያምረዋል፣ ብዙ ነገር ነው የሚያምረው። መቼም ይህ ነው አልልም፣ ግና የለም ለማስተካከል አቅም ያጥረናል። ስለዚህ መናኙ ያው ትንሽ ትንሽ የሚያውቁትም አተዋለህ ማጣት አንጣራ ይላሉ። ደግሞ ትንሽ እንደኔ ያላልገባው ደግሞ ያልኩት አልተስተካከለልኝ እንዴት ላድርግ፣ በቃ ካለው እንሂድ መሄድ ይሻለናል የሚል ሀሳብ ያመጣሉ። አዎ እዛ ላይ ጓደኞች ደግሞ አይ ሊሄዱ ነው ያልነው አልተስተካከለልንም ብለዋል፣ እንደዚህ ብለዋል ሲሉ ያው እንጨናነቃለን። በጣም አድርገን ነው እንጨናነቃለን። ያው እስቲ አይዟችሁ ባለተስፋ እኮ እንዲህ እያለን ነው ይሺ እያልን ያው እንደ ኩታራ እናታላለን ማለት ነው።
መከራው ጊዜ ምናምን አልፏል እኮ ነው እንግዲህ አልፏል። በጣም ያው ሰቃይተናል፣ ብዙ ስቃይ ነበር። አሁን እንግዲህ እናንተ መታችሁ ስላያችሁልን በእናንተ ተስፋ ግን እንግዲህ ትንሽ ተስፋ አግኝተናል። ወደፊት ግንባር ደግሞ እንግዲህ ተፈጥማ ቋሚ ነገር ያው እናንተ ብታስተላልፉልን በቋሚ ነገር እርዳታ ብናገኝ ነው የምንፈልግ።
ቅድም የራቡ ጊዜ ብነግርሽ በዛን ቀን ሂጄ ፈረንካ ተለቃቅማ ሸምቼ አስፈጭቼ መጥቼ ያው አብኩቼ ለነገታው ምሳ ያደረስኳት ጊዜ አለች። አንጎጓ አልወጣም ብላ ማለት ነው። አልወጣም ብላ ያን አሳልፌዋለሁ። አሳለፍኩት። ኋላ ደግሞ ይሄ ደብሩ ሲያቅተን መንቀሳቀሻ ሲጠፋ ጓደኞቼ አዲስ አበባ ሲመጡ እኔ ወደ ጎንደር ለማኝ ነበርኩ። ጎንደር እንደገና ስለምን ስንት እንደደረሰብኝ።
እግዚአብሔርን የሚፈሩ ሰዎች ፈቃዱን ይሻሉ፣ በፊቱም ሰውነታቸውን ያዋርዳሉ። በሰው እጅ ከምንወድቅ በእግዚአብሔር እጅ እንውደቅ፣ እንደ ልዕልናው የቸርነቱ ብዛት እንዲሁ ነውና። ያው የመከራን ጊዜ እንደ ቸርነቱ ብዛት እንዲሁ አልፈዋልና። ዲያቆን ናሁሰናይ በዚህ ገዳም ውስጥ የሊቀ ዲያቆንነትን ስራ በሚገባ ያከናውናል። በገዳም ውስጥ ከመነኮሳት ጋር በህብረት ማገልገል ልዩ የሆነ መንፈሳዊ አገልግሎት መሆኑን ነግሮናል።
እኔ በገዳሙ ውስጥ በሊቀ ዲያቆን አገለግላለሁ። ሊቀ ዲያቆን ማለት ዲያቆናትን ሰብስቦ በቤተ ክርስቲያን የምትገለገለውን ነገር የሚያከናውን ማለት ነው። ለምሳሌ ሰዓታት የሚገለገል ከሆነ ሰዓታት የሚገለገልበትን ቀን በዚህ ቀን ሰዓታት መቆም አለበት፣ በዚህ ቀን እንደዚህ በቤተ ክርስቲያን የሚደረጉትን ስራዎች መሰራት አለበት። ሁለተኛ ደግሞ በቤተ ክርስቲያን በስርዓት እንዲያገለግሉ ትዕቢትን፣ ኩራትን፣ ሰውን መናቅን ምናምን እነዚህ ወዘተ ነገሮች ትትና እንዲያደርጉ፣ ለአባቶች እንዲገዙ፣ በቤተ ክርስቲያን ውስጥ ገበዝ አለ። ያን ገበዝ በትትና ለገበዙ እንዲታዘዙ እንዲያደርጉ ምክር እሰጣለሁ።
ሊቀ ዲያቆን ናሁሰናይ በገዳሙ ውስጥ የአብነት መምህር አለመኖር ያሳስበዋል። ከዚህም አልፎ የካህናትና የዲያቆናት ማረፊያ አለመኖርም እንዲሁ።
አብነ መምህር የለንም። የሌለን ምክንያት ገዳሙ አቅም ስለሌለው ከአቅም አኳያ በሌሎች ቦታዎች ከፍተኛ ደሞዝ ስለሚከፈላቸው ከዚህ ገዳም ላይ መጥተው ልንቀጥራቸው ስንል በቅጥር በደሞዝ በብር አፍርሰው ይሄዳሉ ማለት ነው። ስለዚህ የካህናት ቤትም የለንም። ሁለተኛ ደግሞ ጸሎተ ማዕድ ይባላል። ጸሎተ ማዕድ ማለት ዳዊት እየተደገመ ሌሎችን ቃላት አባቶች የሚያውቋቸውን ቃለ እግዚአብሔር እየተደገመ የሚቀረብ ማለት ጸሎት የሚደረግበት ታላቅ አንደኛ አጋንንትን የሚያሸሽ ሕይወትን የሚያለመልም ለገዳማት መለኮሳት ታላቅ ጽድቅና ያለው ነገር ነው ጸሎተ ማዕድ ማለት። እሱ የለንም። ይሄ ሁሉ የካህናት ቤትም የለም፣ የአብነት ቤትም የለም። የተማሪም ቤት ባለተስፋ አንድ አራት ክፍሎች ይሆናሉ ሰርቶልናል። ግን ይሄ በቂ አይደለም፣ ጭማሪ ያስፈልገናል እና የካህናት ቤት ግን የለንም።
ቆሞስ አባታችን አባ ገብረየስ እዚህ ታላቅ ገዳም አበምኔት የሆኑ በሚገባ ተናግረውታል። እኔ የምናገረው ነገር ቢኖር በዚህ ቦታ ይህንን ቤተክርስቲያን ይህንን ቅርስ የሚጠብቁ ወይም ደግሞ በቤተ መቅደሱ ነው እግዚአብሔርን ቅዱስ ቅዱስ እያሉ የሚያመሰግኑ ተማሪዎች ወይም ደግሞ የአብነት ትምህርት ቤት ሊኖር ይገባል ማለት ነው።
ያለው ነገር በጣም ደስ የሚል ነገር ነው። ያው መጀመሪያ የነበረው ነገር ትንሽ አስቸጋሪ ነበረ እና አሁን እግዚአብሔር ይመስገን በዚህ በሚዲያው ተላልፎ የተወሰነ ነገር ችግራችን ትንሽ ቀለል ያለልን ነገር አለ። እግዚአብሔር የተመሰገነ ይሁን። ወደ ልማት ደረጃ ሲሄድ ያው መሬት በጣም ያጥረናል። ትንሽ ነው ያለው ነገር ግን ከውጭ ሀገርም ሆነ ከሀገር ውስጥም ሆነ ችግራችን ተመልክተው የተወሰነ ለሸት የሚሆን አሁን ተገዝቶልናል። በዛ የተወሰነ ያው እየተቋቋምን እንገኛለን። ሌላው ደግሞ አሁን በፊት በተላለፈው የሸማቃ ልማት፣ የሲንጀር የተለያየ ችግሮችን አስተላልፈን ነበር። ከነበረው ነገር አሁን ትንሽ ቀለል እያለን ሄዷል። ሸማቃ አንድ ሁለት አድርገናል። ባለተስፋ ይህን ተመልክተው ህዝበ ክርስቲያኑ እግዚአብሔር የተመሰገነ ይሁን። በአይን ማየት መስማት እንደዚህ ነው። ክርስቲያን ማለት ሰምቶ መተው ብቻ አይደለም። እኛ ችግራችን በጣም ከነበረው አሁን ቀለል ብሎልናል። ግን እኛ የቀለለው ነገር አንድያውን ቀሏል አይደለም። እናንተንም ያስመጣናችሁ የቀረው ነገር ተፈጽሞ ቤተክርስቲያኑም ሆነ በቤተ እግዚአብሔሩ ጉዳይም ያለ በማህበረ መነኮሳቱ ያለው ችግር እንዲቀረፍልን ያሉ ነገሮች ዘረዝራለሁ። ሸማቃ አንድ ሁለት ተክለናል። ሲንጀር የለንም። ሲንጀር ማለት የመነኮሳት ልብስ መስፊያ ነው። እሱ የለንም። ማሽን መሳሪያ የለንም። ገና እሱ አልተገዛም። እንደገና ሌሎቹ መብራቱ ገብቷል። ያው እንዳሉት አምፖሎች የቤተ ክርስቲያኑ ይጎላሉ። ወደ ቤተ እግዚአብሔሩ ስንወርድ የመናኙ ከዚህ ቤተ ክርስቲያኑ መብራቱ ገባ እንጂ ወደ መናኙ ገና አልገባም። ገመድም ይጎላል፣ አምፖልም ይጎላል። ብዙ ነገሮች ውስጥ ውስጥ ችግሮች አሉ።
ታላቁ ሐዋርያ ቅዱስ ይሁዳ በመልእክቱ ምሕረትና ሰላም ፍቅር ይብዛላችሁ ይላል። ባላችሁበት ኢትዮጵያውያን ወገኖቻችን ሁሉ ይህንን መልካም ስራ እየሰራችሁ ያላችሁ ምሕረትና ሰላም አምላካችን ያብዛላችሁ። ይልቁንም በዚህ ቤተክርስቲያን እንዳያችሁት እንግዲህ ቤተክርስቲያኗ ትንሽ ለጊዜው የምትገለገልበት ጠበብ ያለች ናት። ዲያቆናት፣ ካህናት በምንዞር ሰዓት፣ ዑደት በሚዞር ሰዓት ትንሽ ታስቸግራለች። ለጊዜው ታቦተ ሕጉ ያለችበት ቦታ ላይ ጠበብ ትላለች። ወደዚህኛው ወደ ትልቁ በእናንተ መልካም ቀና ትብብር ወደ ተሰራው ለማስገባት ደግሞ ውስጥ ላይ ያልተጨረሱ ነገሮች አሉ። እኒህን ነገሮች ደግሞ ያው ከእናንተ ጋር ሆነን በእግዚአብሔር ምሕረት ቸርነት በቅርብ ተጨርሰው ታላቁን ቤተክርስቲያን ለማየት ትልቅ ምኞት አለን።
ይሄ የሌለው ምክንያት አንደኛ የቦታ ጥበት አለ። የቦታ ጥበት የሌለው ምክንያት ደግሞ ማለቴ ቦታ ጥበት ያነሰን ብር ከማጣት ነው። ብር ቢኖር ኖሮ የገበሬ በዚህ በአካባቢ ያለውን የገዛ ማስፋት እንችል ነበር። ግን ብር ስለሌለን ቦታው አንደኛ የካህናት ቤት የለም፣ ሁለተኛ ጸሎተ ማዕድ ቤትም የለም። ይህ ሁሉ የሌለው የቦታ ጥብነትም አለ። ሁለተኛ ቤት የምንሰራበት ገንዘብም ያጠራል። ይህ ሁሉ ህዝበ ክርስቲያኑና በውጭም በውስጥም ያሉት የሚያዳምጥን ሁሉ ሀሳቡን ተረድተውን በገንዘብም ሆነ በሀሳብ፣ አንድ ሰው በገንዘብ ብቻ ሳይሆን በሀሳብም ራሱ ትልቅ ነው። አይዟችሁ በርቱ ማለት ራሱ ትልቅ ነገር ስለሆን በገንዘብም በሀሳብም ቢራዱን ትልቅ ዋጋ ነው። ዋጋን የሚሰጥ ፈጣሪ ነው።
እሺ፣ ስለ ቤተክርስቲያኑ ጉዳይ የቀረን ብዙ ነገሮች አሉን። አንደኛ ቀለም ገና ነን። ያው ቀለም እንደምትመለከቱት አልተጨረሰም። ሁለተኛ ደግሞ ሴራሚክ፣ ሶስተኛ ደግሞ የ ground አጥር፣ አራተኛ ደግሞ አምፖል መብራት ገብቶልናል። እናመሰግናለን። እግዚአብሔር ዋጋ ይክፈል ለሰጡን ሁሉ መድኃኔዓለም ዋጋ ይክፈላቸው። መብራት ገብቷል፣ ግን አምፖል የለውም። አምፖል ገና ነው። Speaker ም ያስፈልገናል። አንድ አራት speaker ኦች ያስፈልጉናል። ይህም ገና ነው። እነዚህ ሁሉ ከቤተክርስቲያኑ የቀሩ ናቸው። እንዲህ ለማሟላት ከአቅማችን በላይ ሆኖ ይህን አስፈጽመን ለማስመረቅ አንደኛ እናቶች አይተን ብናልፍ ይላሉ። በእርግጥ ያለፉብን እናቶችም አሉ። ሳያዩ ማየት እየፈለጉ ሳያዩ ያለፉ እናቶች አሉ። አሁን ደግሞ አባቶችም እናቶችም አረጋውያን ስላሉ እነሱ ደግሞ አይተን ማለፍ አለብን ስለሚሉ ዘወትር ስለሚጠይቁና አሁን እነዚህ ቢጠናቀቁ በዚሁ ዓመት እናስመርቃለን የሚል ሀሳብ አለን። ነገር ግን ላይመረቅ የቻለው በእነዚህ ጉዳዮች ነው። ቀለሙም ገና ነው። ብዙ ወደ 300 ምናምን ሺህ ይጨርሳል ተብሏል። ቀለሙ የ ground አጥሩ 100 ካሬ ነው ዙሪያ ገቧ። ይህም ደግሞ ለካሬ 5,000 ብር ብለውናል። ይህን ለማሟላት ሰራሚኩ አለ፣ አምፖሉ ምለው አለ። እነዚህ ውሎች ሁሉ ስለጎደሉብን የክርስቲያኑ ምርቃን ወደ ኋላ ዘገይቶብናል።
ያው ልብስ በጣም ይቸግራል። መናኙ በጣም እየተቸገሩ በብርድ እየተንቀፈቀፉ ነው የሚያድሩ። ቀን ተስራ ይውላሉ፣ ማታ በብርድ ነው የሚያድሩት። እንደገና የመብራት የእጅ መብራት በፊት የተወሰኑ ገዝተው ሰጥተውን ነበር። አሁን ያና ተበላሽቶብን ያንም በጨለማ ነው አሁን መናኙ የሚያድር ያለ። ቤተክርስቲያኑ ብዙ ችግር አለው። ምንጣፍም ይቸግራል። ያን አባቶች ይናገሩታን ብዬ ነው፣ ከኔ የበለጡ አባቶች ስላሉ እነሱ ይናገሩታን ብዬ ነው እንጂ ልብስም ምግብም አሁን ትንሽ የእርሻ መሬት አለችን። ያችን የእርሻ መሬት እያረስነ ነው የምንጠቀመው። በተረፈ ደግሞ እንደዚህ ከአዲስ አበባም ከጎንደርም ከተለያየ ቦታ ያው እህል እየሰጡን ነው የምንተዳደር እንጂ በቂ የእርሻ መሬትም የለንም። እደ ጥበቦችም ያው ሸማቃ መስራት እንፈልጋለን። ሸማቃም ሁለት ሸማቃ አሉ፣ ገና የሸማቃም አለን፣ እሱን እንፈልጋለን። ብዙ የሚቸግሩና ሀገር ስላሉ ጓደኞች ይግለጹት ብዬ ነው።
ሌላው ደግሞ ትልቁ ነገር ወደ ልማት ደግሞ ስንሄድ መሬት እንዳልኳችሁ ቅድም እንደተናገርኩት ከውጭ ሀገር ስማቸው መጠቀስ አይቻልም። በሀገር ውስጥም ሆነ በዚህ ባስተላለፈው ነው መሰረት የተወሰነ ያው መሬት ገዝተውልን ትንሽ ያው እየተጠቀምን ያለን፣ ግን ይህ በቂ አይደለም። መነኮሳቱ እየበዛ ነው የሚሄደው፣ እየጨመረ ነው የሚሄደው። ቤት አሁን የተወሰኑ በዚህ ባስተላለፍነው መሰረት ችግራችን ተመልክተው 10 ደጃፍ ሰርተውልናል። ግን ያለው መነኮሳት 84 ነው። ነገም ደግሞ ይጨመራል፣ ይሄዳል፣ ይመጣል። መናኝ እየተጨመረ ነው እንጂ እየቀነሰ አይሄድም። እና ቤት አሁን ያለነው ለአራት ለአምስት ነው አንድ ቤት ያለነው። ይህን ደግሞ ህዝበ ክርስቲያኑ ተመልክቶ እንደ ባለፈው እንደደገፉን አሁን ያለውን ደግሞ ተመልክተው እንዲረዱ ለህዝበ ክርስቲያኑ አስተላልፋለሁ።
በቅድስት ክርስቶስ ሰምራ ገዳም ውስጥ ብዙ የእድሜ ባለጸጋ የሆኑ አባቶች ይገኛሉ። አባ ገብረ ማርያም ከዛ ውስጥ አንዱ ናቸው። እድሜያቸው ከ100 በላይ መሆኑን ይናገራሉ። ታዲያ በአካለ ስጋ ከማለፋቸው በፊት የዚህችን ቤተ ክርስቲያን ፍጻሜ ለማየት ጓጉተዋል።
እዚህ የመጣሁት የ13 ዓመቴ ለዚች ደብር ያገለገልኩት አባቶቼ፣ እህቶቼ፣ ወንድሞቼ እድሜ 100 ይዘላለ እና አይቻት ልሙት ደስታውን እርዱኝ ባካችሁም።
ደስ ብሎኝ እንድሞት ብዬ ነኝ። ተራዱኝ። አምሳው ሎሚ ለአምሳው ጌጡ ነው፣ ለአንዱ ሸህሙ ነው አሉ ደጎች ይተርታሉ።
ለእነዚህ ገዳማውያን የህንፃ ቤተ ክርስቲያን ጉዳይ የዘመናት የቤት ስራቸው ነበር። ለብቻቸው ለመስራት ሲያስቡ ራስ ምታትና ሸክም ነበር። ነገር ግን በህብረት ስንሰራው ግን በአጭር ጊዜ ውስጥ ታላቅ ለውጥን ለማየት በቃን። ዛሬም የጀመርነውን በህብረት ጌጥ አድርገን እንካፈለው። ከዛም በጣፋጭ ፍሬው በጋራ እንቦርቃለን።
እኛ የምንፈልገው ምንድነው? ተሸክፋ እናንተ እያመሰገነ ተሸክፋ ለማየት ለምንጓጓ እናንተም ታየው እያስተላለፋችሁ አይታችኋል። ያላዩትም ደግሞ እንዲያውልን ያልሰሙትም እንዲሰሙልን እናንተ ነው የምንፈልግ ፈቃድ።
ቤተክርስቲያኑ ለማየት ተከውኖ አምራ አብባ ለማየት ያብቃን። እናንተም ተመልሳችሁ እንደዚህ ይህን አደረግነ ብላችሁ ተደስታችሁ የምትሄዱትን ነገር ይስጣችሁ። ያለነው ደግሞ እዚያ ያለው ቤተሰብ ዓለሙን አበባውን አይቶ እንትን የሚል ያደርግልን።
ስሜ ቅድስት አሳልፍ እባላለሁ። የመጣሁት ከአዲስ አበባ ነው። ከአሁን ቀደም በነበረው በቋንቋዬነሽ ሚዲያ በተለቀቀው ላይ መጥተን ቀርጸን አስተላልፈን ነበረ። በዚህም በተላለፈው መሰረት ህዝበ ክርስቲያኑ አይቶ ተመልክቶ እናቶቻችን ልመና እንዳይወጡ አዲስ አበባ ላይ በጣም እየተንገላቱ ስለነበረ ያለውን ነገር በባለፈው ቪዲዮ ላይ ገልጨዋለሁኝ። አሁን ጊዜውን ላለመሻማት ያለውንና የለማውን ነገር ነው የምነግራችሁ። ቤተክርስቲያናችን አሁን ትልቅ ደረጃ ላይ ደርሳለች። ከነበረችበት በጣም በተሻለ በጥሩ ሁኔታ ላይ ደርሳለች። አሁን ለማስመረቅ የሚቀረን የሴራሚክ ስራ፣ ስዕል አድኖ፣ መጋረጃ፣ እነዚህ ነገሮች፣ ጃንጥላዎች፣ ንዋየ ቅድሳታን ይቀሩናል። ቤተክርስቲያናችንን ለማስመረቅ ሰራሚኩ እንግዲህ የውጭውም ይቀራል። እንደገና ደግሞ መንገድ ዳር ከመሆኑ አንጻር የውጭ አጥር ያስፈልገዋል። የውጭ አጥሩ እንደማንኛውም በብሎኬት ወይም በቆርቆሮ የምናጥረው አይደለም። ግዴታ ኮንክሪት መሰራት አለበት። ለምን የመኪና አደጋ እንዲቋቋምልን ማለት ነው፣ ቤተክርስቲያኗን ለመጠበቅ ማለት ነው። ህዝበ ክርስቲያን ለፍቶ ደክሞ የሰራው ቤት እስከሆነ ድረስ መጠብቀን ማቆየት አለብን። ለማቆየት ደግሞ የግዴታ የምንጠብቅበትን አጥሩ መሰራት አለበት። እሱ ይቀረናል። የ ground አጥር አለ፣ እሱ ይቀረናል። በተጨማሪ ደግሞ ወፍጮ ለልማት ተጀምሯል። አንድ ባለጸጋ የሰጠን ወፍጮ አለ። ሁለት ምእመኑ በሰጠው ስጦታ የተገዛ ሁለት ወፍጮ አለ። እሱ አሁን ተጀምሯል። ትራንስፎርመር ተተክሏል። የእርሻ መሬትም ትንሽ ተገዝቷል። ግን ተጨማሪ ያስፈልጋቸዋል፣ በቂ አይደለም። እንደገና ደግሞ የሸማቃ ፎጣ መስሪያ ሁለት ማሽኖች ገብተዋል። እሱም በቂ አይደለም። ለምን 85 መለኮሳን ነው ያለው። ካሁን ቀደም የመጀመሪያ ቪዲዮ ላይ 50 ምናምን ነበር። አሁን ተጨምሮ ወደ 80 አድጓል መለኮሳኑ። ስለዚህ የሚያስፈልጉን ማቴሪያሎች አሉ። እነዚህን ነገሮች ለማድረግ የእናንተ እርዳታ አሁንም ትብብራችሁ ያስፈልገናል። ክርስቲያኑ አላሳፈራችሁንም። አሁንም እንደማታሳፍሩን ተስፋ እናደርጋለን። ክርስቶስ ሳምራን እንደጀመርናት እንጨርሳት እላችኋለሁኝ። እኔም ተጉዤ የመጣሁት መጨረሻውንና የተሰራውን ነገር ለእናንተ ለማሳየት ነው። ቋንቋዬነሽ ሚዲያ ከኛ ጋር አብሮ ስለሰራ እናመሰግናለን። ካሁን ቀደም ጥሩ ስራ ሰርቶልናል። አሁንም ከኛ ጋር መጥቶ ሰርቷል። አዲስ አበባ ላይም ያሉ ብዙ ማህበራት ጉባኤ ያዘጋጁልንም አብረውን የለመኑት ማህበርተኞቻችን እና ጸደ እነጋሹ አለለኝ በጣም እናመሰግናለን። ብዙ አብረውን ታግለዋል። አሁንም ማህበሩ እየሰራ ነው ያለው እና ህዝበ ክርስቲያኑ እንዳትጨክኑብን እንላለን። እናስመርቃት። የጀመርነውን ፍጻሜውን ማየት አለብን። ለማስፈጸም ደግሞ የእናንተ እርዳታ የእናንተ እጅ ያስፈልገናል። ካለ እናንተ እርዳታ ምንም መሆን አንችልም። እኛ በእናንተ ነው የሚሰራው። ስለዚህ እነዚህ እናቶች ዳግም እንዳይወጡ አሁን እንዳረፉት ጠቅልለው እንዲያርፉ ልባቸው ሻቅሎ ነው ያለው። ተመልሰን እንወጣ የሆነ ወደ ልመና የሚል ነው ያላቸው አሁን እንደተረዳኋቸው። ስለዚህ ተመልሰው እንዳይወጡ የሸማቃም መሟላት አለበት፣ ጎዶሎ ነው። ሰንጀር ያስፈልጋቸዋል፣ መስፊያ ማለት ነው። አሁን ያላቸው መስሪያው ነው ሁለት ፍሬ።
ስለዚህ መስሪያም ጭማሪ ያስፈልጋል፣ መስፊያ ሰንጀር ያስፈልጋቸዋል። እነዚህን ነገሮች ለማድረግ የእርሻ መሬት ተጨማሪ ያስፈልጋል። እነዚህን ለማድረግ የእናንተ እርዳታ ያስፈልገናል። እንግዲህ ክርስቲያኖች እንዳትጨክኑ እላለሁ።